አፍሪካዊቷ መዲና አዲስ አበባ ሊጠናቀቅ ጥቂት ቀናት ብቻ በቀሩት 2016 የአፍሪካ ህብረት የመሪዎች ጉባኤን ጨምሮ ሌሎች ዓለም አቀፍ እውነቶችን አስተናግዳለች። እነዚህን እውነቶች ለመታደም ጎራ ያሉ አፍሪካውያን አሊያም የሌላ ሀገር ዜግነት ያላቸው ሰዎች ታዲያ ከተማዋን ዞር ዞር ብለው የመመልከት እድል አግኝተዋል። የአድዋ መታሰቢያን ጨምሮ ሌሎች የከተማዋን ውብ ገጾች ሲመለከቱም የፈጠረባቸው ደስታ ተመሳሳይ ነው።
I'm very impressed with the nature, the beauty, with the hospitality.
በተፈጥሮ ተደንቄያለሁ። ያማረ ስፍራ ነው። የሰዎች አቀባበልም ደማቅ ነበር። ሰዎች ወደዚህ እንዲመጡና እንዲጎበኙ እንዲሁም የኢትዮጵያን ምግብ እንዲሞክሩና ከህዝቡም ጋር እንዲገናኙ እመክራለሁ።
I recommend to come and visit and spend a lot of time here and try the food and meet the people.
It's lovely. It's lovely. The coffee here is wonderful.
በጣም ደስ የሚል ነው። እዚህ የቀመስኩት ቡናም የተለየ ነው። እንደ አጋጣሚ ሆኖ ቤተሰቦቼና ወዳጆቼም ስመለስ ቡና እንድወስድላቸው ነግረውኛል። አዲስ አበባን ተዘዋውሬ ማየት እፈልጋለሁና ተመልሼ እመጣለሁ።
Come back and see more.
It's a very unique destination.
በጣም የተለየች መዳረሻ ናት። ህዝቡ፣ ቋንቋው፣ ምግቡ ሁሉ የተለየ ነው እና ሰዎች እዚህ መጥተው ሊጎበኙ ይገባል።
People need to come and visit Addis, definitely.
The weather, it's very
እዚህ አየሩ የተመቸ ነው። የቡናው ጥራትም የሚገርም ነው። ሁሌ እዚህ ስመጣ ምቾት ይሰማኛል። ህዝቡም እንግዳ ተቀባይ ነው።
Time we come. The weather is very nice. It's very welcoming.
አዲስ አበባ ከተማ ለወትሮ ከጎብኚ መተላለፊያነት የዘለለ ሚና እንዳልነበራት ይነሳል። አሮጌው ገጽታ፣ ጽዳቱ ካልተጠበቀ አካባቢ እንዲሁም ካልተሟላ መሰረተ ልማት ጋር ተዳምሮ ስሟ ላይ ጥላሸት ቀብቷል። አሁን አሁን ግን ከተማዋ የኮንፈረንስ ቱሪዝም ማዕከል እንዲሁም በእንግዶቿም ተመራጭ ከተማ እየሆነች ትገኛለች። ከ12 ዓመታት በላይ የውጭ ሀገር ጎብኚዎችን በመቀበል የኢትዮጵያን የቱሪዝም መስህቦች ሲያስጎበኝ የነበረው ዘሪሁን ካሳይም ጎብኚ ይዞ ለመንቀሳቀስ አመቺ ያልነበረው የከተማዋ ጎዳና ለውጥ አስደናቂ ስለመሆኑ ያነሳል።
ለምሳሌ አንድ ቱሪስት ቦሌ አካባቢ ከሆነ ሆቴሉ ከቦሌ ተነስቶ ምናልባት 4 ኪሎ ሙዚየም፣ 5 ኪሎ ሙዚየም ወይም ደግሞ ዩኒቲ ፓርክ ወይም ሳይንስ ሙዚየም ወይም ፍሬንድሺፕ ፓርክ መግባት ቢፈልግ አሁን ላይ ብዙ ነገሮችን እያየ walk እያደረገ appreciate እያደረገ የሚሄድበት እንትኖች ተፈጥረዋል። ከዛ ባሻገር ደግሞ ምንድነው የምታየው በየቦታው እኔና አንቺ ቁጭ ብለንበታል። እንደዚህ አይነት ወንበሮች አሉ፣ የተለያዩ ትናንሽ ካፌዎች አሉ፣ መጸዳጃ ቦታዎች አሉ። እነዚህ ነገሮች ከዚህ በፊት ችግር ነበሩ።
ከመሰረተ ልማቱ መሻሻል በተጓዳኝ አድዋ መታሰቢያን ጨምሮ ሊታዩና ሊጎበኙ የሚችሉ መስህቦች ተበራክተዋል የሚለው ዘሪሁን፣ ይህም ከተማዋ የጎብኚ ዓይን ማረፊያ እንድትሆንና የጎብኚዎችን የቆይታ ጊዜ ለማራዘም አስተዋጽኦ ያደርጋል ይላል።
ጠዋት 2 ሰዓት ተኩል ጀምረሽ እስከ 11 ሰዓት ሙሉ ቀን እንትን ጎብኝቶ ሆቴል ካስገባ ዘሪሁን እዚህ አካባቢ ምን የሚታይ ነገር አለ፣ ወጥቼ walk ባረግ እዚህ አካባቢ ሰው አይተናኮለኝም ወይ ምናምን እና ምን ልልሽ ፈልጌ ነው more በቃ ተንቀሳቅሰው ራሳቸውን busy የማድረግ ልምድ ነው ያላቸው እና ይሄንን ነገር ኮሪደር ልማቱ በእርግጥም አመቺ ሁኔታን ይፈጥራል።
ከጥቂት ዓመታት ወዲህ በመዲናዋ ከተከናወኑ ስራዎች አንዱ ተፈጥሮን ከታሪክ ጋር ያቀናጁ መስህቦችን የማልማት ስራ አንዱ ነው። ይህም በአንድ በኩል ማራኪ መናፈሻ ፓርኮችን፣ በሌላ በኩል ደግሞ ታሪክ የሚዘክሩ ሙዚየሞችን መገንባትን ያካተተ ነው። ይህ ሁለንተናዊ የቱሪዝም ልማት እንቅስቃሴ ከተማዋ የቱሪዝም ማዕከል እንድትሆን አስችሏታል የሚሉት ደግሞ የአዲስ አበባ ከተማ የባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ሂሩት ካሰው ናቸው።
የጎዳና ላይ መስህቦችንም መዝናኛዎችንም እያየሽ የምትሄጂባት ከተማ ነችና ተሻግረናል ስንል በአንድ በኩል ብቻ አይደለም፣ በቱሪስት ምርትም፣ በአገልግሎት ሰጪ ተቋማትም፣ በከተማ ልማትም። ያ ቱሪዝም ስንል ከተማ በተለይ ከተማ ቱሪዝም ከተማ መልማት አለበት። ከተማ ሳይለማ መስህብ ብቻ ቱሪዝምን አያመጣም። ስለዚህ በጣም ሁለንተናዊ የቱሪዝም ልማት ነው የተሰራው።
እንደ ቢሮ ኃላፊዋ ገለጻ የከተማዋ የልማት እንቅስቃሴ የሀገር ውስጥ ጎብኚ ቁጥር እንዲበራከትም የራሱን አስተዋጽኦ አበርክቷል።
ህዝቡ ቤት ውስጥ አይቀመጥም። ወጥቶ ተዝናንቶ አእምሮውን አድሶ ልጆቹን ደግሞ ጥሩ ነገር አሳይቶ ከዚህ በላይ ደግሞ እንዲመኙ ይሄን አይተው ከዚህ በላይ ደግሞ ሁሌም ሰው የሆነ ነገር ሲይዝ ቀጥሎ ደግሞ ከፍ ያለ ነገር ነው የሚመኝ አይደለ? ስለዚህ እኛ የሰራነው ስራ ከፍ ያለ ስራ ነው የተሰራው። ይሄ ከፍ ያለ ስራ የተሰራበት ለአሁኑ ብቻ ሳይሆን የአሁኑ ትውልድ ከፍ ያለ ነገር ከሰጠሽው ከዚህ በላይ ከፍ አድርጎ ያስባል።
አስጎብኚው ዘሪሁንም ከአረንጓዴ ልማት ጋር የተቆራኘው የመስህብ ልማት ስራ ሙሉ ፍሬ እንዲያፈራ አዲስ አበባ ከተማ የሁሉም ብሔር ብሔረሰቦች ባህልና እሴትን ማስተዋወቅ ላይ መስራት ይጠበቅባታል ብሏል።